ቦታ ነው ያለሁት እና አባቴ ነው ያስገባለት ገንዘቡን። አባቴ ሲያስገባለት ሚሚ እውነት ይሄ ሰው ይልካል ሲለኝ፣ አዎ አባቴ ማለት እሱ መሆኑን አያውቅም። በእርግጥ የአንድ ሰፈር ልጆች ነን እኛ፣ የአንድ አንድ አባት ልጆች የምንኖር ልጆች ነን። በእውነት ራሱ በአፉ ቢናገር ደስ ነው የሚለኝ። እኔ እሱ እንደዚህ አይነት ነገር ያደርጋል በፍጹም የአንድ አባት ልጆች፣ እንደ አንድ አባት ልጆች ነው ያደግነው። የአንድ ሰፈር ልጆች ነን እና ምንም ችግር የለውም። የአንቺ ወንድም ማለት የእኔም ወንድም ነው፣ ልከዋለሁ ብሎኝ ነው። ከዛን አባቴን አባዬ እንደዚህ እንደዚህ ነው፣ ቁጭ ከሚል ቢሄድ ይሻላል ብዬ ወንድሜን ይሄድ ብዬ ልኬለት ጥርት ያለ ፎቶ አላክሽም መስኪ፣ እንደዚህ አይነት ጥርት ያለ ፎቶ ላኪ ብሎኝ የእህቱን ፎቶ ነው የላከልኝ። መጀመሪያ የእህቱን የልደት ካርድና መታወቂያ ላከልኝ። ጥርት አድርገሽ ላኪ ብሎኝ ማለት ነው። እሺ ብዬ scan አስደርጋችሁ ላኩ ብዬ scan አስደርገው ተላከለት። ገንዘቡ ከገባ በኋላ ግን ለእኔ የላከልኝ በግ ነው። ውሸት ነው ይበል እስኪ፣ በግ ላከልኝ። ጉዳዩን ከምን አደረስከው ብዬ ስጠይቀው ግን የተገፈፈ በግ ላከልኝ።
በስመ አብ ጉድ!
ምን ሻለው ማለት ነው?
ከዛ በኋላ እንደገና
አልገባኝም።
እግዚአብሔርን የተገፈፈ በግ እንደ የተገፈፈ በግ ልኬልታለሁ ለሚኬ የተገፈፈ በግ።
በጣም ጥሩ። At least አድራሻውን የሚያውቅ
ላከልኝ። ምናልባት ተሳስቶ ይሆናል። በቃ የሆነ ደስ ብሎት የሆነ ቦታ ሊሄድ ቤተሰብ ሊያደረገው ብዬ ከምንም ሁሉንም ነገር delete አድርጎ ሲወጣ ነው ነገሩ እንዴ እንዲህ ለማድረግ ፈልጎ ነው ወይ ብዬ ምንድን ያልኩት። ብዙ ለምኜዋለሁ፣ ብዙ ማለት ነው። እኔ ሚዲያ ከመውጣቴ በፊት ብዙ ለምኜዋለሁ። ግን አንድ ቀን ሚዲያ ወጥቼ ነው ታያለሽ መጨረሻሽን፣ እኔ ለአንቺ 100,000 ብር ይበቃኛል ብሎኛል። እኔ ዛሬም ልሞት ነገም ልሞት አላውቅም። ምናልባት እኔ እወጣለሁ እገባለሁ፣ ቤተሰቦቼ ይወጣሉ፣ የአንቺን ቤተሰብ መጨረሻ አሳይሻለሁ ብሎኛል። እኔ ሁሉ ሰው እንዲያውቅልኝ እፈልጋለሁ። ምናልባት እኔ ነገም ቤተሰቦቼ ነገም ሊያልቁ ይችላሉ፣ አላውቅም። ለምን እሱ ብቻውን አይደለም፣ ብዙ ሰዎች አሉት። እኔ ማንም የላቸው ምስኪን ቤተሰብ ነው ያለኝ። እኔ አንቺን ቤተሰብ ታያለሽ፣ ጠግበው የማይበሉትን ቤተሰብ ብሎኛል። ለቤተሰቦች ትልቅ ነገር አታረጊም፣ እንደዚህ አትቀይሪያቸውም፣ እንደዚህ አይነት ነገር ወተሽ ድሀ መናጤ ልጅ ስለሆንሽ ነው እንጂ ሜዳ ላይ ወጣሹ ብሎኛል። እኔ ምንም ምላሽ አልሰጠሁትም። አመሰግናለሁ።
እነሱ በሰላም አይደል እንደሚያድሩት?
በገዛ ገንዘቤ በራሴ ብር ማለት ነው። እስኪ ውሸት ነው ይባል አላኩም። እኔ 100,000 ብር ይበቃሻል አላኩም ይበል። ምናልባት እኔ ሊያስገድለኝ ይችላል አላውቅም። ለምን እኔ የምኖረው በሰው ሀገር ነው የምኖረው። እኔ ቤተሰቦች ያሉት እዛ ነው። እኔ ሰው እንዲያውቅልኝ የፈለኩት ለቤተሰቦች ለራሴን ፈርጬ ነው። ለምን እሱ ባለብዙ ሰው ነው።
የእህቱ ልደት ካርድ ላይ የእናቱን ስም አንብቢና ንገሪን አንዴ ከደረሰኙ ጋር እናስተያየው። አሁን ዝም ብለን ስናወራ ከሚመሽብን ወደ ተግባር እንግባ። ያም እየገባ የሚያወራ ከሆነ ይህም እየገባ የሚያወራ ከሆነ ተግባር ላይ ሳንገባ ይነጋብናል። ስለዚህ አሁን አንዴ የእናቱን ስም ከእህቱ ልደት ካርድ ላይ አንብቢና ንገሪን፣ ከደረሰኙ ጋር እናስተያየው።
እሺ።
አንዴ ማውራት ትችልሽ። የእናቴን ስም ቶሎ ብትናገር እኔ በላይነሽ ጎዴቦ ነው ያልኳት። እሷ ደግሞ መጣ እናቴን ታውቃታለች፣ ቤተሰብ ነን፣ ጎረቤት ነን፣ ስለምታውቅ እሱን መንገር ነበረባት እና ሁሉም የሚመጡ ሰዎች
አይ የደረሰባትንማ መናገር አለባት። የተበላችውን ብር።
ብሩንም እኮ አልተናገረችም። ለምን ጉዳይ እንደሆነ አልተናገረችም። ለምን ጉዳይ እንደሆነ
ወንድሟን ልትልክላት ነው አባቷ ብር ያስገባል።
እንደዛ አይደለም፣ እንደዛ አይደለም። ፓስፖርት አስወጣልኝ ብላ ነው ፈጣን ፓስፖርት። እኔ ያኔ ኢትዮጵያ ነበርኩኝ። ፓስፖርት አስወጣልኝ ብላ 20,000 ብር ላከች። በእኔ አይደለም የላከች።
አንተ ፈጣን ፓስፖርት እንድታወጣ መንግስት ፍቃድ ሰጥቶካል?
No አይደለም። እኔ ጋር አይደለም ብሩ የገባው። ሰው ላገናኝሽ አልኳትና ሰው አገናኘሁላት። ከዛ
ወንጀል አይደለም፣ ወንጀል አይደለም።
ነው የሚለው።
ከመንግስት።